ጤና ይስጥልን። ይህ ኢትዮ አርሰናል ነው። ውድ የተከበራችሁ የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። አርሰናላዊ ጉዳዮቻችንን ከዚህ እንደሚከተለው ከፍ አድርገን ለማስደመጥ ተገናኝተናል። የተለያዩ ሀሳቦችንም እያነሳሳን አብረናችሁ ቆይታዎችን የምናደርግ ነው የሚሆነው። ወደ ተቀዳሚው ጉዳያችን የምናመራ ይሆናል። ሚኬል ማርቲያን አርቴታ በአርሰናል ቤት በዚህ የውድድር ዓመት ላይ እንግዲህ በአሰልጣኝነት መንበረ ስልጣን season ኡ ሲጠናቀቅ ምን ያሳካል በሚሉ ጉዳዮች የተጠበቀ ይገኛል። ታዲያ እንግዲህ ሚኬል አርቴታ በሰጠው አስተያየት በዚህ ትልቅ ክለብ ውስጥ ስትጫወት ትልልቅ ዋንጫዎችን ማሸነፍ እንደዚሁም ደግሞ ለድርድር የሚቀርብ ጉዳይ አይደለም የሚል ሀሳቡንም ሰጥቷል። ታዲያ ባለፈው ዓመት ላይ እንግዲህ እንደ ቡድን ጥሩ የሚባል እንቅስቃሴዎችንም አሳይተናል። በሁሉም የተሻለን ሆነን ነበር። ነገር ግን ማሸነፍ አልቻልንም ዋንጫዎችን። ያንን ነገር በዚህ ውድድር ዓመት ማስተካከልም አለብን። ይሄ ግልጽ ሆኖ እንግዲህ ለተጫዋቾችም ለእኔም የሚገባን ቋንቋ ነው ሲል ሚኬል አርቴታ አስተያየቱን ሰጥቷል። ባለፈው የውድድር ዓመትም እንደዚሁ በማንቸስተር ሲቲ የበላይነት ተወስዶበት የፕሪሚየር ሊጉን ዋንጫ የተነጠቀው ሚኬል አርቴታ እንግዲህ በቀጣይም በአርሰናል ቤት አሁንም ቢሆን ስኬታማ የሚባሉ ጊዜያቶችን ለማሳለፍ አበክሮ እንደሚሰራ ነው የተናገረው ሚኬል አርቴታ። ይህንም እንግዲህ የአርሰናል እግር ኳስ ክለብ ላይ ስኬታማ የሚባሉ ዓመታቶችን ማሳለፍ ለእኛ ሳይታለም የተፈታ ጉዳይ ነው። እንደ ቡድን ለአርሰናል ዋንጫዎችን ማምጣት መቻል አለብን፣ እንደ team ደግሞ ጥሩ መንቀሳቀስ መቻል አለብን ሲል ሀሳቡን ሰጥቷል። በዚህ ውድድር ዓመት በፕሪሚየር ሊጉ የደረጃ ሰንጠረዥ ሁለተኛ ደረጃ ላይ ተቀምጧል። በ47 ነጥብ ከመሪው ሊቨርፑል ያለው የነጥብ ልዩነት እንደዚሁም ደግሞ 6 ነጥቦች ልዩነት አለው። በእርግጥ ሊቨርፑል ቀሪ አንድ ተስተካካይ የጨዋታ መርሃ ግብር ይቀረዋል። በኤቨርተን ጋር የሚያደርጉት የጨዋታ እንቅስቃሴ ከተጠባቂ ጨዋታዎች መካከል አንደኛው ነው። አርሰናል አሁንም ቢሆን በዋንጫ ፉክክር ውስጥ አለሁ አለሁ እያለ ነው የሚገኘው። ይህንን በተመለከተ እንግዲህ ሚኬል አርቴታ ለቀረበላቸው ጥያቄ አሁንም ቢሆን ክለባችን እንግዲህ በዋንጫ ፉክክር ውስጥ ይገኛል ሲሉ አስተያየቱን ሰጥቷል። እንደዚሁም በጥር የዝውውር መስኮት ክለቡን ስላለማጠናከራቸውም ጥያቄ ቀርቦለት ነበር። ሚኬል አርቴታ ነገሮችን በጥሩ መልኩ እየገመገምን እንደዚሁም እየተመለከትን እንገኛለን። በተለይ እንድናሸንፍ እንደዚሁም ደግሞ በጨዋታዎች ላይ አንድ ደረጃ ከፍ እንድንል የሚያደርገን ተጫዋች ካለ ያን ተጫዋች ወደ ቡድን ስብስባችን ለመቀላቀል ከምን ጊዜውም በላይ ዝግጁ ነን ሲል እንግዲህ አስተያየቱን የሰጠበትም ጉዳይ አለ። በአርሰናል ቤት እንግዲህ የሚኬል አርቴታ ቆይታ ብዙ አይነት ገጽታዎች እንዳሉት ይታወቃል። በእርግጥ ሚኬል አርቴታን የሚተቹ እንደዚሁም ደግሞ አርቴታን የሚደግፉ በርካታ ድምጾችም የተሰሙ ይገኛሉ። ሚኬል አርቴታ ግን በአርሰናል ቤት አሁንም ቢሆን ስኬታማ የሚባሉ ጊዜያቶችን ለማሳለፍ ቆርጬ ተነስቻለሁ ሲል እንግዲህ አስተያየቱን የሰጠበት ጉዳይ አለ። ያው በሰሞን ቀን እንግዲህ በአውሮፓ ቻምፒየንስ ሊግ ከጂሮና ጋር ጨዋታውንም ያደርጋል። ይህንን ጨዋታ የሚያሸንፍ ከሆነ ደግሞ በቀጥታ ወደ round of 16 መቀላቀሉንም የሚያረጋግጥበትም አጋጣሚ አለ። እንደዚሁም ደግሞ በፕሪሚየር ሊጉም ጠንካራው ማንቸስተር ሲቲን የሚጋብዝበት የጨዋታ እንቅስቃሴ ለሚኬል አርቴታ በሰሞን ቀን እንግዲህ ከባድ ፈተናዎችን ይዘው ይመጣሉ ተብሎ ከሚጠበቁ ጨዋታዎች መካከል አንደኛው የጨዋታ እንቅስቃሴ መሆኑም የሚቀር እየመሰለ አይደለም የሚገኘው። ከዚሁ ከአርሰናል ቤት ሳንወጣ እንግዲህ የዴቪድ ራያን ጉዳይ እንመልከት እስኪ። ዴቪድ ራያ በአርሰናል ቤት እንግዲህ ስለጀመረው የእግር ኳስ ሕይወቱ እጅግ እጅግ ከሚጠብቀውና ካሰበው በላይ ደስተኛ ስለመሆኑ አስተያየቱንም የሰጠበት ጉዳይ አለ። እንግዲህ ግብ ጠባቂው ዴቪድ ራያም በአርሰናል ቤት ተስፋ ሰጭ የሚባሉ ሂደቶችንም እየተከተለ ይገኛል። እንደ አንድ ግብ ጠባቂ በተለይ ሁሉንም አሟልቶ የያዘ ግብ ጠባቂ ነው ብሎ መናገር ይቻላል። በእግሩ ኳስ መጫወት ይችላል። እንደዚሁም ደግሞ shot stopper ከሚባሉ ግብ ጠባቂዎች መካከል እንግዲህ የአንደኛውን ባህሪ የተላበሰም ተጫዋች እንደሆነም ይታወቃል። ስለዚህ በአርሰናል ቤት እንግዲህ በአጀማመር ደረጃ ጥሩ የሚባሉ እንቅስቃሴዎችን እያደረገ ነው የሚገኘው። በዚህ ውድድር ዓመት በነገራችን ላይ በ33 የአርሰናል ጨዋታ 16 ጨዋታዎች ላይ ጎልና መረብን እንደዚሁም ሳያስደፍር የወጣበትም አጋጣሚ አለ። ዴቪድ ራያ ማርቲን ስፔናዊው የ29 ዓመቱ ግብ ጠባቂ እንግዲህ በሀገረ ስፔን ውልደቱን ያደርግ እንጂ በእንግሊዝ ፕሪሚየር ሊግ በርከት ያሉ ዓመታቶችን አሳልፈዋል። እንደዚሁም በብላክበርን ሮቨርስ ከ2019 ጅማሮን ያደረገው የእግር ኳስ የፕሮፌሽናል ሕይወቱ እንግዲህ በብሬንትፎርድ ቤትም እንደዚሁ ተስፋ ሰጭ የሚባሉ እንቅስቃሴዎችን አስመልክቶን ከዛም መድፈኞቹ አርሰናል በውሰቱ ተጫዋቹ ወደ ቡድን ስብስባቸውም ቀላቅለው ከዛ በኋላም በ32 ሚሊዮን ፓውንድ፣ አጠቃላይ ወደ 35 ሚሊዮን ፓውንድ በሚጠጋ ገንዘብ ዴቪድ ራያን ወደ ቡድን ስብስባቸው መቀላቀላቸው ይታወቃል። ታዲያ በአርሰናል ቤት ያለኝ የእግር ኳስ ሕይወቴ ከሌሎች ክለቦች ከነበረኝ እጅግ የተለየ ነው። ምክንያቱም አርሰናል ቤት ስትሆን ሁሉንም ነገር ማሳካት ያለብህ ጊዜ ላይ እንደሆንክ መረዳት አለብህ። በየጨዋታዎቹ ጥሩ የሚባሉ እንቅስቃሴዎችን፣ በየጨዋታዎቹ ድልና ድል ብቻን ማስመዝገብ መቻል አለብን። ምክንያቱም እኛ ደግሞ the Gunners አርሰናሎች ነን ሲል ዴቪድ ራያ አስተያየቱን ሰጥቷል። እንደዚሁም ደግሞ በስልጠና ክፍለ ጊዜዎች ላይ በተለያዩ የጨዋታ አቀራረብ ዘይቤዎችም በርካታ የሚባሉ የልምድ መቅሰም ሂደቶችንም እየተከተለ እንደሚገኝና እንደዚሁም ደግሞ በየቀኑ 100% አቅሙን አውጥቶ እያሳየ እንደሚገኝ ሀሳቡን ሰጥቷል። ሌላው ዴቪድ ራያ እንግዲህ ስለ super ሚካኤል ወይም ደግሞ ስለ ሚካኤል አርቴታ አስተያየቱንም ሰጥቷል። አርቴታ እጅግ በጣም ጥሩና ተግባቢ የሆነ አሰልጣኝ ነው። ስብዕናው ደግሞ ከሁሉም በላይ ለእኔ በጣም ያስገርመኛል። አሁን ላይ ትናንት ከነበረን እንቅስቃሴ ዛሬ የተሻለ፣ ከዛሬው ነገ የተሻለ ቡድናዊ መዋቅር እንዲኖረን የሚያደርገን የሚካኤል አርቴታ ከኛ ጋር ያለው እጅና ጓንት ነው በቅርርብ መስራታችን ነው የሚል ሀሳብንም ሰጥቷል። እንደዚሁም ደግሞ አንድ ተጫዋች ምን ማድረግ እንዳለበት ቀድሞ የሚረዳ አሰልጣኝ ነው ሲል ሀሳቡን ሰጥቷል። በነገራችን ላይ አሁን ላይ እንግዲህ እኔ የዴቪድ ራያን አስተያየት ስመለከት አንድ ሀሳብ ወደ አእምሮዬ መጣ። ከዚህ በፊት ፔፕ ጓርዲዮላ በማንቸስተር ሲቲ ቤት በነበረበት ጊዜ ለፔፕ ጓርዲዮላ የጀርባ አጥንት ነው ሲል በርናርዶ ሲልቫ አስተያየት ሰጥቶ ነበር። ይህንን ያለበት ምክንያት እንግዲህ ከጨዋታ አስቀድሞ አለ ፔፕ ጓርዲዮላ tactical ጉዳዮችን ይናገርና ለምሳሌም ከተቃራኒ ቡድን ጋር ጨዋታዎችን ስናደርግ ለምሳሌ አለ ከማንቸስተር ደርቢ ጨዋታ መርሃ ግብር ጋር ከሆነ ተጫዋች ጋር እንግዲህ ከባድ የሚባል ፍጥጫ ይጠብቃቸዋል ብሎ እንግዲህ አሰልጣኛችን ሲነግረን፣ ሚኬል አርቴታ ደግሞ ይሄኛውን ተጫዋች እንኳን ተውት፣ ይሄኛው ተጫዋች ግን በግራ እግሩ ወይም በቀኝ እግሩ የሚያደርጋቸው እንቅስቃሴ ከባድ ስለሆኑ ይሄኛውን ተጫዋች ተጠንቀቁት፣ በጣም አደገኛ ተጫዋች ነው ብሎ ይነግረናል። ሜዳ ውስጥ ስንገባ ሚኬል አርቴታ ያላት የተናገራት 100% መሬት ላይ ጠብ አትልም ሲል እንግዲህ ከበርናርዶ ሲልቫም ከዚህ በፊት የተናገረው ንግግርም ነበር። ያ ንግግር ነው ቀጥታ ወደ አእምሮ የመጣው። ዴቪድ ራያም እንግዲህ አርቴታ እኛ የምንረዳውን ወይም ደግሞ እኛ ያየነውን ነገር እጅግ በጣም በብዙ ርቀት ቀድሞ የሚረዳ፣ ቡድኑ ማሸነፍ እንዳለበትና ውጤትን ማምጣት እንዳለበት ቀድሞ የሚገነዘብ፣ ከዛም አለፍ ሲል ደግሞ የአርሰናል እግር ኳስ ባህል ታሪክና ዝናን ጥንቅቅ አድርጎ የሚያውቅ አሰልጣኝ ነው ሲል ዴቪድ ራያ ስለ super ሚኬል አርቴታ እንግዲህ አስተያየቱን የሰጠበትም ጉዳይ አለ። ሚኬል አርቴታ ለማንኛውም በአርሰናል ቤት እንግዲህ ብዙ ተስፋ ሰጭ የሚባሉ ነገሮችንም እየተመለከትንበትም እንገኛለን። ሌላኛው ጉዳያችን የሚሆነው ከዚሁ ከአርሰናል ቤት ጋር በተገናኘ መድፈኞቹ ይግባኝ ጠይቀዋል። እንግዲህ የሰሜን ለንደኑ ታላቁ ክለብ አርሰናል በወልቭሱ የጨዋታ እንቅስቃሴ በብዙ መልኩ እንግዲህ ትችት ሲሰነዘርበት የነበረው የዳኝነትን ሂደት በተመለከተ ይግባኝ እንደጠየቁም ይፋ ተደርጓል። ይህም እንግዲህ ተገቢ አይደለም ቀይ ካርዱ በሚል የአርሰናል እግር ኳስ አመራሮችም እንደዚሁ ይግባኝ ጠይቀዋል። እንደ ዋነኛ ምክንያት እንግዲህ ያቀረቡት ብሩኖ ፈርናንዴሽ ቀይ ካርድ ተመልክቶ የነበረበትን የቶተናም ጨዋታን በተመለከተ የተጫዋቹ እንግዲህ እገዳ ከተነሳለት በኋላ መድፈኞቹ አርሰናልም እንግዲህ የሉዊስ ስኬሊን ቅጣትም እንደሚቀልለትና እንደዚሁም እንደሚነሳለትም ይጠብቃሉ የሚል መረጃን ተመልክተናል። ሉዊስ ስኬሊ እንግዲህ በቀጣይ ቅጣቱ የማይነሳለት ከሆነ ከማንቸስተር ሲቲ ጋር እንደዚሁም ከሌስተር ሲቲ ጋር በፕሪሚየር ሊጉና ከኒውካስትል ዩናይትድ ጋር የሚደረገው የካራባኦ ካፕ የጨዋታ መርሃ ግብር የሚያልፈው ተጫዋች ይሆናል። ነገር ግን መድፈኞቹ ምናልባት ይሄ ያስገቡት ይግባኝ ተቀባይነት የማግኘቱ ጉዳይ ምን ያክል ነው ካላችሁኝ እጅግ በጣም በብዙ መልኩ ከተመለከታችሁት ይግባኙ እንግዲህ ተቀባይነት የማግኘቱ ጉዳይ የሚቀር እየመሰለ አይደለም የሚገኘው። እንደ ምክንያትነት ከዚህ በፊት እንግዲህ ዳኛ ሆኖ በፕሪሚየር ሊጉ ቆይታ ያደረገው ማይክ ዲን የአርሰናል እግር ኳስ ክለብ ይግባኝ የሚያቀርብ ከሆነ እንግዲህ ተቀባይነትም ያገኛል የሚል ሀሳብንም አቅርቦ እንደነበር ይታወቃል። ለማንኛውም ከመድፈኞቹ ጋር በተገናኘ የይግባኝ ደብዳቤያቸውንም አስገብተዋል። ሌላው ከአርሰናል ጋር በተገናኘ እንግዲህ አርሰናል ከዋክብቱን ለማንቸስተር ዩናይትድ አሳልፎ መስጠቱም እርግጥ ሆኗል። ይህም ተጫዋች እንግዲህ አይደን ሄቨን ይሰኛል። ይሄ ወጣቱ ተከላካይ በተለይ ማንቸስተር ዩናይትድ እንግዲህ ተጫዋቹን ለማስፈረም ስምምነት ላይም ደርሷል። ከአርሰናል ጋር መስማማታቸውም እንደዚሁ እየተገለጸ ነው የሚገኘው። አይደን ሄቨን እንደ ቡድን በአርሰናል እግር ኳስ ክለብ ውስጥ የማይተካ ሚናን ይወጣል ተብሎ በአካዳሚ እምነት ከጣለባቸው ተጫዋቾች መካከል አንደኛው ተጫዋች እንደነበረም ይታወቃል። አርሰናልን ለመልቀቅ እንግዲህ ባደረገው እንቅስቃሴ ከሀገረ ጀርመን አይንትራክት ፍራንክፈርት የተጫዋቹን ኮንትራት በተመለከተ እንደዚሁም ንግግሮችን አድርገው ነበር። ነገር ግን ተጫዋቹ መዳረሻው እንዲሆን የፈለገው ወደ ማንቸስተር ዩናይትድ እንደሆነም ተገልጿል። አይደን ሄቨን እንግዲህ ይሄ የ18 ዓመቱ 1 ሜትር ከ89 የሚረዝመው ቁመተ ለግላጋው የተከላካይ መስመር ተሰላፊ ተጫዋች እንደ center back ነት ሚና መወጣት የሚችለው እንግዲህ ተጫዋች በአርሰናል ቤት ብዙ ተጠብቆ እንደነበረ ይታወቃል። በአርሰናል አካዳሚ ከተገኙ ተጫዋቾች መካከል አንደኛው ተጫዋች ነው። በወጣት ቡድኑ እንግዲህ ከ18 ዓመት በታች ጀምሮ በ19 እና በ21 ዓመት የእድሜ እርከኖችም ተጫውቶ ያሳለፈው አይደን ሄቨን የማንቸስተር ዩናይትድ ንብረት መሆኑ እርግጥም ሆኗል። እንግዲህ ተጫዋቹ ከአይንትራ ፍራንክፈርት የቀረበለትን ጥያቄ ውድቅ ካደረገ በኋላ ማንቸስተር ዩናይትድን በይፋም ተቀላቅሏል። ዘ አትሌቲክስ ይዞት የወጣው መረጃ እንደሚያሳየው ከሆነ እንግዲህ የአርሰናል እግር ኳስ ክለብን ለቆ ማንቸስተር ዩናይትድን መቀላቀሉንም እንደዚሁም ይፋ አድርገዋል። ፋብሪዚዮ ሮማኖ የሚታወቅበትን ንግግር እንደዚሁም "Here we go" የሚለውን እንግዲህ በይፋም ያበሰረበትን ጉዳይ አለ። ለማንኛውም መድፈኞቹ አሁንም ቢሆን ኮከብ ተጫዋቾቻቸውን እያጡ ነው የሚገኘው። በእርግጥ እነዚህ ከዋክብት ተጫዋቾች የሚባሉ ወይም ታዳጊ ተጫዋቾች እንግዲህ በኮከብነት ክለቡን ያገለግላሉ ተብሎ የሚጠበቁ ተጫዋቾች ክለቡን በሚለቁበት ጊዜ ለአርሰናል እግር ኳስ ክለብ ምን ይጎዳል ብለው የሚያስቡ አንዳንድ ደጋፊዎች አሉ። No፣ ቡካዮ ሳካ ከአካዳሚ የመጣ ተጫዋች እንደሆነ መዘንጋት የለበትም። በማንቸስተር ዩናይትድ ቤት እነዚህም ሁለት ወጣት ተጫዋቾች ለምሳሌ ቺዶ ኦቢ ማርቲን እና አይደን ሄቨን ይሳካላቸውም አይሳካላቸውም አርሰናል በክለቡ በአካዳሚ ውስጥ እንግዲህ እነዚህን ተጫዋቾች ብዙ ነገሮችን ሰጥቶ invest አድርጎባቸው ቆይታ ሲያደርግ ለዋና ቡድን ግልጋሎት ይሰጡኛል ብሎ እንጂ ወደ ሌሎች ክለቦች አሳልፌ ይሰጣቸዋለሁ በሚል አልነበረም። ስለዚህ ለአርሰናል እግር ኳስ ክለብ ጉዳት አለው፣ በትክክል ጉዳት አለው። የጉዳቱ መጠን ምን ያክል ነው የሚለው እንግዲህ በቀጣይ የተጫዋቾቹን እድገት ተመልክተን የምንፈርደው ጉዳይ ነው የሚሆነው። ለማንኛውም ግን አርሰናል አሁንም ቢሆን ከዋክብቶችንም እያጣ ነው የሚገኘው። የአርሰናል የቦርድ አባላቶች በዚህ ጉዳይ ላይ ብዙ ጥንቃቄዎችን መውሰድ እንደሚጠበቅባቸውም እንደዚሁም እየተመለከትን እንገኛለን። ሌላው ዘ አትሌቲክስ ይዞት የወጣው አንድ መረጃ አርቴታ እንግዲህ ማስፈረም የሚፈልገው ተጫዋች ቀጥታ ወደ ቡድን ስብስቡ ተቀላቅሎ ቡድኑ ላይ እንግዲህ ተጽዕኖ መፍጠር የሚችል ተጫዋች ብቻ ነው ወደ ቡድኑ ማምጣት የሚፈልገው። እድገቱን ለማጉላት እንደዚሁም ደግሞ በርከት ያሉ ወራቶችና ዓመታትን ወስዶ ብቃቱን ማጎምራት የሚፈልግ ተጫዋችን ወደ ቡድን ስብስቡ የመቀላቀል አንዳችም ፍላጎት የለውም super ሚኬል አርቴታ የሚል ሀሳብንም ዘ አትሌቲክስም አስነብቧል። ከዚሁ ጋር በተገናኘ ግን የአርሰናል የቦርድ አባላቶች በቀሩት የዝውውር መስኮት እንግዲህ ገንዘብ ለማውጣት መዘጋጀታቸውም ተገልጿል። በተለይ የቡድኑን አቅም የሚያሳድግ ተጫዋች የሚገኝ ከሆነ እንግዲህ ወደ ቡድን ስብስባቸው መቀላቀልም ይፈልጋሉ። በተለይ እንግዲህ በማጥቃት ሚና ላይ ደግሞ ከካይ ሃቨርት የተሻለ አጥቂ ነው የሚፈልጉት። ከዛም አነስ ያለ አጥቂ ከሆነ ግን ወደ ቡድን ስብስባቸው መቀላቀል አይፈልጉም። ምክንያቱም ካይ ሃቨርትና እንደዚሁም ደግሞ ጋብርኤል ጄሱስ ተመሳሳይ አይነት ደረጃ ላይ ያሉ አጥቂዎች ናቸው ብለውም ያስባሉ የአርሰናል እግር ኳስ ክለብ አመራሮች። ስለዚህ ከአንደኛው የተሻለ ተጫዋችን እንጂ ተመሳሳይ አይነት performance ን የሚያሳዩ ተጫዋቾች ወደ ቡድን ስብስባቸው መድፈኞቹ አርሰናሎች መቀላቀል አይፈልጉም የሚሉ ዘገባዎችንም እየተመለከትን እንገኛለን። በዚህ ጉዳይ ታዲያ እንግዲህ ዴቪድ ኦርንስቲን አንድ ዘገባን ይዞ ወጣ። በርካታ የመድፈኞቹ ደጋፊዎችን ምናልባት ሊያስደስት የሚችል አይነት ዝውውር ነው። የአስቶን ቪላው የአጥቂ መስመር ሰላፊ ተጫዋች ዦዋን ዱራን በአርሰናል የዝውውር ኢላማ ውስጥ እንደገባ እየተነገረ ነው የሚገኘው። እንግዲህ በአስቶን ቪላ በቪላ ፓርክ እንግዲህ ተጫዋቹ በቋሚነት የጨዋታ መርሃ ግብሮችንም እያደረገ እንደማይገኝ ይታወቃል። ዦዋን ዱራን በኡናይ ኤምሬ የሚሰለጥነው የቡድን ስብስብ ውስጥ እንግዲህ ምናልባትም በኦሌ ዋትኪንስ የበላይነትም ተወስዶበታል። ይሄ እንግዲህ የ21 ዓመቱ ኮሎምቢያዊው አጥቂ በዚህ ውድድር ዓመት በነገራችን ላይ እየተቀየረ በሚገባባቸው ጨዋታዎች ላይ እንግዲህ ጎሎችን በማስቆጠር ይታወቃል። ዦዋን ዳየር ዱራን ፓላሲዮ ይሰኛል በሙሉ ስያሜው። 21 ዓመቱ ላይ የሚገኘው ተጫዋች እንግዲህ ከ12 ጎሎችን በዚህ ውድድር ዓመት ላይ ማስቆጠር የቻለ ኮሎምቢያዊ ተጫዋች ነው። አንዳንድ ጊዜ እንግዲህ ከ South America የሚመጡ ተጫዋቾችን ልብ ብላችሁ ተመልክታችኋቸው ከሆነ በእግር ኳስ skill ኣቸው እጅግ በጣም ከፍተኛ የሚባል ደረጃ ላይ የሚደርሱ ተጫዋቾች ናቸው። ራሳቸውን ለዓለም በደንብ ማስተዋወቅ የሚችሉ ተጫዋቾችም ናቸው። Work rate ኣቸው ከፍ ያለ ነው። ስለዚህ ለዦዋን ዱራን የዝውውር እንቅስቃሴ ግን አስቶን ቪላ የሚጠይቀው ገንዘብ እጅግ በጣም የተጋነነ ሆኗል። 80 ሚሊዮን ፓውንድ አካባቢ የሚቀርብላቸው ከሆነ ዦዋን ዱራንን ለመልቀቅም ዝግጁ ናቸው። አርሰናል እንግዲህ በመጨረሻው ሽርፍራፊ ሰከንድ ዦዋን ዱራንን ወደ ቡድን ስብስባቸው እንግዲህ ቀላቅለው የመድፈኞቹ ደጋፊዎችን surprise ሊያደርጉ ይችላሉ የሚሉ ሀሳቦችንም እየተመለከትን እንገኛለን። እንግዲህ የአርሰናል እግር ኳስ ክለብ ያው የአጥቂ መስመር ሰላፊ ተጫዋችን መቀላቀል ሳይታለም የተፈታ ጉዳይ ነው። ስለዚህ የትኛውን ተጫዋች ወደ ቡድናቸው ይቀላቅላሉ የሚለው ጉዳይ ነው የሚጠበቀው። አልናሳር ያው የተጫዋቹ ፈላጊ እንደሆነ ይታወቃል። ቪክተር ቦኒፌስን የማያገኙ ከሆነ እንግዲህ ከአልናሳር የዦዋን ዱራንን ጉዳይ በአማራጭነትም ይመለከቱታል። ስለዚህ አርሰናል እንግዲህ ፉክክሩ ከአስቶን ቪላ ጋር ልቀቅ አትልቀቅ ብሎ ከዦዋን ዱራን ጋር ሳይሆን ፉክክር ውስጥ የሚገባው ከአልናሳር ጋር እንግዲህ ለተጫዋቹ የተሻለ ክፍያና የተሻለ ገንዘብን ለአስቶን ቪላ ለበርሚንግሃሙ ክለብ እንግዲህ ለመክፈል ማንኛው ክለብ የተሻለ ተመራጭ ይሆናል በሚለው ጉዳይም እንደዚሁ ብዙ ሀሳቦችን እየተመለከትን እንገኛለን። ይህንን ጉዳይ ፋብሪዚዮ ሮማኖ ይዞት የወጣውም ዘገባ ነው። ለማንኛውም መድፈኞቹ አርሰናል የዦዋን ዱራን ፈላጊ የሆነውም ብቅ ስለማለታቸውም እየተገለጸ ነው የሚገኘው። ሌላው ከዚሁ ከመድፈኞቹ ጋር በተገናኘ በሰሞን ቀን እንግዲህ ከነ ማርቲን ኦዴጋርድ እና ሚኬል ሜሪኖ በጨዋታ እንቅስቃሴ እንዳልተሳተፉ ይታወቃል። አሁን ላይ እንግዲህ ማርቲን ኦዴጋርድ፣ ሚኬል ሜሪኖ ወደ ልምምድም ተመልሰዋል። እንደዚሁም ደግሞ ካይ ሃቨርትም ቢሆን ከጉዳት በማገገም የጨዋታ መርሃ ግብሩ እንደዚሁም እንደሚሳተፍ ይፋ ተደርጓል። ያው ካይ ሃቨርትዝ በወልፍሱ ጨዋታ ድካም ነበር የነበረበት። ስለዚህ ለጨዋታው ከምኑም በላይ ዝግጁ ሆነው እየተመለከትናቸው እንገኛለን። ሚኬል ሜሪኖ፣ ኦዴጋርድ እና ካይ ሃቨርትዝ ያው በቻምፒዮንስ ሊግ ጨዋታ ዤሮናን በሚገጥመው የቡድን ስብስብ ውስጥ እንደሚካተቱም እየተገለጸ ነው የሚገኘው። ቤንጃሚን ዋይት እና ቶሚያሱ ግን በልምምድ መርሃ ግብር ላይ እንዳልተገኙና በቻምፒዮንስ ሊጉ ጨዋታ የአርሰናል የቡድን ስብስብንም እንደዚሁ እንደማይቀላቀሉ እየተነገረ ነው የሚገኘው። ለማንኛውም ይህ ጉዳይ ብዙሃኖችንም እንደዚሁም ትኩረት የሳበ ጉዳይ ሆኗል። የአርሰናል ተጫዋቾች በቻምፒዮንስ ሊጉ እንግዲህ ወደ ቀጣዩ ዙር ለማለፍ አርሰናል ነጥብ ባያሳካ እንኳን የሌሎች ቡድኖችን ነጥብ መጣል ተከትሎ በቀጥታም ከአንደኛ እስከ ስምንተኛ ያለውን ደረጃ ይዞ ማጠናቀቅ የሚችልበትም አጋጣሚ አለ። ስለዚህ እንግዲህ በቀጣይ ተጫዋቾችን ግልጋሎት በምን አይነት መልኩ ያስኬዳል የሚለው ጉዳይ ይጠበቃል። ቤንጃሚን ሼሽኮ እና አሌክሳንደር አይዛክ የአርሰናል የረዥም ጊዜ እቅድ እንጂ የአጭር ጊዜ ኢላማዎች እንዳልሆኑም እንደዚሁም የመድፈኞቹ የመረጃ ምንጮች እንግዲህ ገነር ብሎግ የተሰኘ የመረጃ ምንጭ ይዞ ወጥቷል። እንግዲህ አርሰናል እነዚህን ተጫዋቾች በረዥም ጊዜ እቅድ የሚመለከታቸው በጥር የዝውውር መስኮት ለማስፈረም ወይም ለማዘዋወር ሳይሆን ረዘም ያሉ ጊዜያቶችን ወስዶ ለሚኬል አርቴታ የቡድን መፍትሄን እንግዲህ ይሰጣሉ ተብሎ የሚታሰብባቸው እንጂ ለአጭር ጊዜ ወደ አርሰናል መጥተው በአርሰናል ቤት እንግዲህ ተስፋ ሰጭ የሚባሉ ነገሮችን ያስመለክታሉ ተብሎ እምነት ተጥሎባቸው ሳይሆን ለረዥም ጊዜ የአርሰናል እግር ኳስ ክለብ የማጥቃት ችግርን የሚቀርፋሉ ተብሎም እንደታመነባቸውም የተገለጸ ነው የሚገኘው። በቀጣይ የመድፈኞቹ እንግዲህ የቡድን ስብስብ ምናልባትም ከሁለት አንዳቸውን ወደ ቡድን ስብስቡ መቀላቀል የሚችል ከሆነ እንደ ቡድን የአርሰናል እግር ኳስ ክለብ የረዥም ጊዜ እቅድ አቅዶ ጠንካራ ተፎካካሪ ሆኖ ለመቅረብ በማሰብ እንጂ በየትኛውም ሁኔታ ቡድናዊ መዋቅራቸውንም እንደዚሁም በአጭር ጊዜ አስበው እነዚህን ተጫዋቾች ወደ ቡድን ማምጣትም ወይም ማስኮብለል አይፈልጉም የሚሉ ሀሳቦችን እየተመለከትን እንገኛለን። ለማንኛውም እንግዲህ የመድፈኞቹ አርሰናል የዝውውር እንቅስቃሴ ስትመለከቱት በብዙ መልኩ አመርቂ የሚባል አይደለም። በውድድር ዓመቱ ላይ እንግዲህ ምናልባትም የዋንጫ ባለቤት ሆኖ ለማጠናቀቅ በሚደረጉ እንቅስቃሴዎች ላይ የአርሰናል እግር ኳስ ክለብ አጥቂዎቹ ወደ ቡድን ስብስቡ መቀላቀል እንዳለበትም እንደዚሁ ይታመናል። ለማንኛውም መድፈኞቹ በቻምፒየንስ ሊጉ ከዤሮና ጋር ጨዋታቸውን የሚያደርጋሉ። በቻምፒየንስ ሊግ እንግዲህ ከሜዳ ውጭ ጨዋታ ላይ 64% ያክል ጎል ያስቆጠሩ ተጫዋቾችን ስትመለከቷቸው ጋብርኤል ጄሱስ 3፣ ጋብርኤል ማርቲኔሊ እና እንደዚሁም ደግሞ ጋብርኤል ማጋሌሽ ናቸው። ጋብርኤል ማርቲኔሊ እና ጋብርኤል ጄሱስ 3 3 ጎሎችንም ማስቆጠር ችሏል። ጋብርኤል ማርቲኔሊ አንድ ጎል ማስቆጠር የቻሉበትም አጋጣሚ እንዳለም ይታወቃል። ለማንኛውም እንግዲህ የመድፈኞቹ እግር ኳስ ክለብ በቀጣይ የሚያደርጉትም የቻምፒየንስ ሊግ ጨዋታ ብዙ አይነት መልክ ያለው የጨዋታ መርሃ ግብርንም እንደዚሁም የሚያከናውኑ ነው የሚሆነው። ከጂሮና ጋር የሚያደርጉትን ጨዋታ ማሸነፍ የሚችሉ ከሆነ የአርሰናል እግር ኳስ ክለብ ምናልባት በቻምፒየንስ ሊጉ እንግዲህ ጥሩ ነገሮችን ለማሳካት የመጀመሪያ እርምጃው እንደዚሁም ተግባራዊ ያደርጋል ተብሎም ይጠበቃል። ሚኬል አርቴታ ከቻምፒየንስ ሊጉ ጋር በተገናኘ እንግዲህ ከኛ በቻምፒየንስ ሊጉ ስኬታማ የሚባሉ ጊዜያቶችን ማሳለፍ እንፈልጋለን፣ ለተሳትፎ ብቻ ሳይሆን እዚህ የተገኘ ነው የሆኑ ነገሮችን ለመፍጠርም ነው ሲል ሀሳቡን የሰጠበትም ጉዳይ አለ። ለማንኛውም ውድ የተከበራችሁ የኢትዮ አርሰናል የዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሆናችሁ ስላደመጣችሁን ስለተከታተላችሁን ክብረት ይስጥልን። በቀጣይ በሌላ አርሰናል ጉዳይ ተመልሰን እስከምንገናኝ ድረስ መልካም ጊዜ ተመኘው። Bye bye።